እንዴት ቁጭ ብሎ ሰው እንዴት ቂጡን ማሳጅ ይደረጋል? በምን ቂጥሽ የቱ ጋር ነው እንዴ?
እሺ ምን እንደምትለው? እሺ አሁን ማሳጅ አድርግልኝ።
እኮ እንዴት ነው ማሳጅ ማድረግ?
እሺ በቃ ይኸው ይኸው ቆምኩልህ።
ኧረ በእናትሽ ኧረ ቁጭ በል። የዛሬው ፕሮግራማችን የሚሆነው እንግዲህ እስኪ ዛሬ እርዱኝ እላለሁ እና እርዱኝ ብያቸው አንድ 20 ብር 30 ብር ሄደሽ ትንሽ ቸግሮኝ ነገር ነውና የሆነ እቃ ለመሸጥ ስሞክር ምንድን ነው ማለት ለእቃው ምን ያህል ግምት ይሰጣሉ?
ያው በጣም ተቸገረ ምናምን 1500።
1500 አይፎን እኮ ነው፣ መቶ ምናምን ሺህ ብር ነው እኮ።
እና ቢሆንሳ?
ወደ መኪና ውስጥ ከገባው በኋላ ጸባያቸው ይቀየራል፣ የሚያሳዩን ነገር ይቀየራል። ሳንተዋወቅ ምን ይኖርብኝ ምን ይኖርብኝ ሳንተዋወቅ
ችግር የለውም። ለሱ ስልኩ የምትሰጠኝ ችግር የለውም።
ኧረ አለው። አለው አለው። እንዴ እኔ ከማላውቀው ሰው ጋር እንዴት ነው ሴክስ ማድረግ?
ቆይ እሱን የፈራከው?
እ እንዴት ነው ማልፈራው?
እሱን የፈራከው?
አንቺ ጤነኛ
ችግር የለውም። ለሱ አታስብ። እሺ ለሱ አታስብ።
ማለት ምንድን ነው?
ኮንዶም።
ኮንዶም? በስመ አብ በስመ አብ! ጭራሽ በቦርሳሽ ይዘሽ አብራችሁን ከቆያችሁ የምታዩት ይሆናል። ቤተሰቦቼ ተከታተሉ።
ብልቱ በጣም ትንሽ ስለሆነ
እሺ
ለዛ surgery አሰርቼለት ነበር።
ምን እንዲሆን ነው surgery ብልቱ የምታሰሪ?
እኔ እንደምፈልገው እንዲሆን።
እንግዲህ ምን ያወራሉ የሚለውን አብራችሁን ከቆያችሁ ታዩታላችሁ።
ከነበረው ትንሽ ጨመር አድርጌ
ቢያንስ ምን ያክላል? አሁን እስኪ በእጅሽ ብታሳይ።
ይሄን የሚያክል ምናምን።
እንዴት ይሄን የሚያክል ማለት የቱ ድረስ?
ይሄ እዚህ ድረስ ምናምን።
Like፣ share፣ subscribe እንዳይረሳ። ጥላ ሚዲያ ወዳችኋለሁ። እንግዲህ ቤተሰቦቼ እስኪ እዚህ አካባቢ ዞር ዞር እንበል። ይሄን ሰፈር መጥቼ አላውቅም፣ ያስፈራል። ግን ምን አይነት ሰው ነው የሚያጋጥመኝ? ኧረ እዛ ጋር ሰው ይታየኛል። ሰላም ነው ማማዬ፣ እንዴት ነሽ? ሰላም ነው አለሁልሽ። እኔ የምልሽ አንድ ነገር ላስቸግርሽ በእናትሽ፣ የሆነ ብር ምናምን ካለሽ በእናትሽ፣ ሳይሽ ጥሩ ሰው ትመስያለሽ። አንድ 20 ብር 30 ብር ሄደሽ ትንሽ ቸግሮኝ ነገር ነውና እባክሽ በእናትሽ። እሺ ስልኬን ግዢልኝ።
ስልኬን ግዢ?
አዎ።
ምን ስልክ ነው?
ሁለት ስልክ ነው ያለኝ፣ አንዱን ግዢ።
እሺ የትኛው ልግዛ?
ይሄንን ግዢ፣ አይፎን።
አይ ችግር የለውም ራሴ ላይ ይሻላል።
ይኸው።
ስንት?
ገምቻ።
ያው በጣም ተቸገረ ምናምን 1500።
1500? አይፎን እኮ ነው፣ መቶ ምናምን ሺህ ብር ነው እኮ።
እና ቢሆንሳ?
እኮ ታዲያ ምን ችግር አለው? ገምቺና በስነ ስርዓት ገምቺና ግዢ። ቸግሮኝ ነው፣ እርቦኛል
እኮ ቸግሮ እስከሆነ ድረስ 1500 ብር ይመቻል።
ኧረ የመቶ ምናምን ሺህ ብር ስልክ 1500 ብር።
ያው ለካባታ ካልተመቸህ መቅረት ትችላለህ። እሺ
1500 ብር
ለምነህ እሺ ብዬ እሺ ባልኩ ነው እኮ ከተመቸህ ግን ልውሰደው፣ ካልተመቸህ ደግሞ የራስህ ጉዳይ።
እኮ 1500 ብር
ከተመቸህ ልስጥህ።
አይ ተይው፣ አይ ተይው።
ልስጥህ 1500 ብር። 1500 ልስጥህ።
አይ ጨምሪ፣ 1500 ትንሽ
ልስጥህ 1500 1500 ሲጀመር በጣም የሚበቃው።
አይ 1500 ብር ትንሽ ነው። አይ መቶ ምናምን ሺህ ብር ነው እኮ።
እና ቢገዛ ሲጀመር ግን ጠቅመህበታል እንዴ?
እኮ ልጠቀምበት የተጠቀምኩበት እና ምን ችግር አለው?
እና ቢሆንሳ? ባይዘው ቸግሮኛል ስላልከኝ ነው። እሺ
እኮ እሺ ግዢኝ። እሺ
እኮ 1500 እሺ፣ ሁለት ላድርግልህ።
2000? ኧረ አንቺ በጣም አይ ተይው፣ እኔ
2000 ላድርግልህ። የምር 2000 ብር ላድርግልህ። እሺ እሱ ቸግሮኛል ስላልከኝ
ትንሽ ብር ነው የጠራ 2000 ብር። አንቺ መቶ ምናምን ሺህ ብር ዕቃ እንዴት ነው 2000 እሺ ይኸኛውን ግዢኝ።
ምን ስለጨመርኩልህ ነው?
እሺ ይሄንን ሁለት
አይ ይሄንኛውን ነው የምፈልገው እኔ። እሱንም ለአንተ ብዬ ነው። አይ እሱን አልፈልግም፣ ይሄኛውን ነው የምፈልገው። ቆይ ቸግሮኛል እስካልክ ድረስ ለምንድን ነው አንተ የማትሸጠው በ2000 ብር?
በ2000 ብር አሁን ይሄን ትገዢኛለሽ ብሰጥሽ ራሱ?
ለምን እንደማልገዛ ከቸገረህ እሱም እኮ ለአንተ ለመርዳት
እኮ አሁን ብሰጥሽ ይሄንን ስልክ አሁን 2000 ብር ትገዢኛለሽ?
ያው እኔ ደግ ስለሆንኩኝ ያው
ደግ ስለሆንኩኝ አይ በቃ ይቅር።
2000 ብር ልግዛክ።
አይ አልሸጠውም።
ለምን እንደማትሸጠው?
አይ 2000 ብር ትንሽ ቸግሮኛል።
አልቸገረም ማለት ነው።
ግን አንቺ እንዴት 2000 ብር ትያለሽ? አይፎን እኮ ነው እኮ።
ቆይ እንደሌላው እንትን ስላልኩ ነው።
ምን አይ በቃ ተይው ተይው ነው።
ስለጨመርኩልህ ነው። በዛ ልግዛክ።
አይ አልሸጠውም።
ለምን?
አይ ተይው ተውኩት እኮ
እኮ ለምን እንደምትተወው?
ተይ ተይ አይ ኧረ በስመ አብ ወልድ አይፎን 2 የሚገርም ነው። በስመ አብ ቺ የዚችስ ተለየ። አቤት ማን ግቢ ያለሽ?
Mood እያስክ ነው እንዴ?
እ ማለት mood እያስክ ነው።
Mood እያስክ ነው ምን ማለት ነው
እንዴ? ሲጀመር በሩን ለምን ከፈትሽው?
ለምን አልከፍተው
እንዴ? አሁን እኮ አልገዛህም አልሽኝ እኮ፣ እርጂኝ ስልሽ ደግሞ አልረዳህም አልሽኝ።
ቆይ አንተ mood እያስክብኝ ነው ማለት ነው?
እንዴት?
ምን ማለት ነው? ተነግሮኛል እያልክ አሁን መኪና ውስጥ መግባት?
አዎ መኪና የኔ ነው፣ ለዛ ነው።
እሱማ ያንተ እንደሆነ እያየሁ ነው። አንተ
አዎ የኔ ነው እኮ። አሁን ምንድን ነው ለምን መጣሽ? በቃ አገዥኝም እኮ።
ቆይ ምን ማለት ነው? ሲጀመር ላስረዳህ፣ አንተ እንዳሰብከው አይደለም።
ምኑ?
ምክንያቱም እኔ ሰውን እንደዚህ ሰው ላይ የምጨክን ሰው አይደለሁም። ለዛም ነው ልግዛክ ያልኩህ እንጂ ለሌሎቹ ወይ ደግሞ ወንድ ጋር ቢያጋጥም ኖሮ ይዞክብህ ነበር የሚሄደው።
እንዴ አሁን ምንድን ነው የምታወሪው? አልገባኝም።
እሺ ላስረዳክ መግባት ትችላለህ?
ምንድን ነው የምታስረጂኝ?
በቃ ቢያንስ ላውራክ
እኮ ምንድን ነው የምታስረጂኝ? እንዴ ለምን ታስረጂኝ? ለምን ታስረጂኛለሽ?
እኮ ገብቼ ላስረዳክ።
አይ ለምን ታስረጂኛለሽ? ያንቺ ደግሞ የተለየ ነው። በስመ አብ ወልድ። እንዴ
ችግር የለውም።
ወዴት ነው የምትገቢው?
ስለሆነ ላውራክ ቢያንስ።
እንዴ እኔ እኮ አሁን እኮ ግራ የገባኝ። እሺ ገባሽ። እኔ ኧረ በስመ አብ እንዴት አንቺ ይሄ መቶ ምናምን ሺህ ብር ስልክ እንዴት አንቺ ኧረ በስመ አብ እኔ እኮ
እንዴ ምን ማለት ፈልገህ ነው? ማለት እዚህ ጋር ቸግሮኛል እያልክ ነው?
አዎ ቸግሮኛል።
እና ምን ችግር አለ በዚህ ቢገዛ? ሲጀምር ደግሞ አንተ ራስህ እንደዚህ ማድረግ ለምን ፈለግከው?
የአንቺ 2000 ብር ትያለሽ እንዴ? ኧረ በስመ አብ አይደብርሽም እንዴ? 2000 ብር በተን አይገዛም እኮ።
ሊሆን ይችላል፣ ግን እኔ ሰርቼ ያመጣሁት ይሄ ብቻ ነው ያለኝ። ስልክ አሁን ለእጄ ላይ ብር ያለው ይሄ ብቻ ነው። ለዛ ነው እንደዛ ያልኩት። ምን ችግር አለ?
ይሄን የመሰለ ስልክ
እኮ ይሄን የመሰለ ስልክ ስልኩ ስለወደድኩ መሰለኝ ገብቼ እያወራሁህ ያለሁት። ስልኩ ስለተመቸኝ መሰለኝ ገብቼ እያወራሁህ ያለሁት። ስለዚህ ልውሰደው።
እንዴት አንቺ 2000 ብር ትያለሽ?
ሰው እኮ የያዘው ነው አይደል የሚናገረው። እኔ ደግሞ የያዝኩትን ነው የነገርኩህ።
እንዴ እና የፈለገ ነገር 2000 ብር ብትይዢ እንዴት ድርቅ ብለሽ እኔ 2000 ብር ነው የምገዛህ ምናምን ትያለሽ? መቶ ምናምን ሺህ ብር ነው እኮ የገዛሁት።
አውቃለሁ ምን አይነት ውድ እንደሆነ እኮ አውቃለሁ። ግን ደግሞ እዚህ ጋር አንደኛ ማለት ማሰብ ያለብህ ተጠቅመዋል ስልኩን፣ ገባህ?
እና ልጠቀመው
እና ምን ችግር አለ በዚህ ዋጋ ብትሸጥልኝ?
2000 ብር
ምን ችግር አለ?
እንዴት ነው 2000 ብር?
ቆይ አንተ አሁን ካለበት ችግር አይሻልም? መሸጡ አይሻልም?
እንዴት ካለሁበት ችግር?
ምን ችግር አለ ነው እንዲህ ድርቅ የምትለው አንተ? ሲቀጥል አስደብረኛል። በነገራችን ሌላ ሰው ቢሆን ኖሮ እንደዚያ መጥቼ አላወራም ነበር ስልኩ ባይመቸኝ ኖሮ። እንዴ ሲጀመር ቆይ መኪናው የማን ነው? መኪናው የማን ነው?
የሰው ነው።
የሰው ነው ስትል የሰው ነው ዘው ብለህ የገባው?
አይ አይደለም፣ ከሰው ተቀብዬ ነው የሰው ነው።
እና እሺ ይሄን ስልክ ሸጠ ያለኝ አንተም ካለህበት ችግር ማለት ቢያንስ ካለህበት ትንሽ እንኳን ችግር ብትወጣም ችግር።
አይ እኔ በቃ እኔ ስለራበኝ በቃ ምንም አማራጭ ስላጣው ነው ቢያንስ ከሁለቱ አንዱን ስልክ ሽጬ እሺ ይሄንን ግዢ።
እኔ ወደድኩት። እሱን አልፈለኩም። እሱ ሲጀመር አለኝ የማያደርግልኝ
ይሄ ራሱ እኮ ማለት ነው ውድ ነው እኮ።
እኮ ቢሆንሳ ያንን ሳምሰንጉን አልወደድኩትም። ይሄን አይፎን ነው የወደድኩት። ስለዚህ ይሄን ሽጥልኝ። ምን ችግር አለ?
እንዴ እና 2000 ብር በጣም ትንሽ ነው። አሳንሽ አንቺ እንዴ ደፋር ነሽ።
ሲጀመር እኮ ምንም ድፍረት አይደለም። እዚህ ጋር አንተ እኮ ሄደህ ሄደህ ቢያንስ ከ100 ብር ቢጨመርልህ ነው። ከዛ በላይ የሚጨምርልህ ማንም ላይኖር ይችላል። ገባህ?
100 ብር ቢጨምርልህ ነው።
አዎ።
ኧረ እኔ አሁን ስልክ ቤት እኮ ባገኝ ስልክ ቤት ስላጣው ነው እንጂ እኮ ስልክ ቤት ባገኝ ይገዙኛል ደህና ብር ብዙ ብር ይገዙኛል
ይኸውልህ አባት ብዙ መጨቃጨቅ አልፈልግም እዚህ ጋር እየለመንኩም ነው ያለው።
እኮ። እና ታዲያ መጨቃጨቅ ካልፈለግሽ ለምንድን ነው የምትለምኝ?
ምክንያቱም ስልኩን ስለፈለግኩት ስለሚያስፈልገኝ።
ስለሚያስፈልገኝ እና የፈለገ ቢያስፈልግሽስ ታዲያ እኔ እንዴት ነው መቶ ምናምን ሺህ ብር ገዝቼ 2000 ብር የምሸጥልሽ እንዴ? የማይመስል
ዞሮ ዞሮ እኮ መሸጥ አይቀርም አይደል? ለምንድን ነው እንደዚህ የምትገመግመው አንተ?
እኮ መሸጥ የማይቀርም እኮ ግን በብዙ ብር ነው የምሸጠው። አንቺ 2000 ብር ትያለሽ እንዳይደበርሽም አንቺ ራሱ በሰጥሽ ራሱ ትቀበይኛለሽ 2000 ብር።
ኧረ አባት እንደዚህ አትሁን በእናትህ። ቢያንስ ሰው ስለምን ይግባክ።
ኧረ አትለምኚኝ እንዴ! እንዴት 2000 ብር እሸጠዋለሁ? ደፋር ነሽ ግን በስመ አብ።
እንዴ ቆይ ቆይ ምግብ ይሆንልሃል ወይስ ምን ይሆንልሃል? ቢያንስ አሁን እንኳን የራበህን ቢያንስ ብር ሰጥቼ መብላት ትችላለህ።
እሺ አበድሪኝ ብሩ
ስትል አበድረኝ ስትል
እሺ 200 ብር አበድሪኝ።
ይኸውልህ ይሄ ብር ሲጀምር ያስፈልጋል፣ ግን ሁለቱም ስለሚያስፈልገኝ ሁለቱን መምረጥ ስለማልችል ነው። ገባህ?
እኮ እሺ 200 ብር አበድሪኝ።
የለኝማ።
አሁን 2000 ብር 2000 ብር ነው ያለኝ አላልሽም?
እኮ ያለኝ ስለምፈልገው ነው።
እኮ ታዲያ እንዴ እስኪ ስልኬ እንዴ ደፋር።
ይሄን ስለምፈልገው ነው። ለዛ ነው።
አይ አንቺ ከባድ ሰው ነሽ። እኔ አልፈልግም። አይ ምንድን ነው ግን 2000 ብር ትንሽ ስለሆነ በቃ
እሺ ሌላ በምን ልበልህ?
ለሌላ ሰው ሸጠዋለሁ። ተይ ውረጂልኝ ከመኪናዬ ለሌላ ሰው ሸጠዋለሁ።
ቆይ እዚህ ጋር እያወራሁ እኮ ነው ያለሁት። እንዴ ለምን እንደዚህ የምትለው? ሲጀመር እኮ እያወራሁ ነው ያለሁት።
ምንድን እኮ እኔም እኮ እያወራሁሽ እኮ ነው እኮ በቃ እኔ አልሸጠውም 2000 ብርሽ። እንዴ በጣም 2000 ብር ትያለሽ አይደብርሽም እንዴ? አንቺ ራሱ እንዴት ህሊናሽ ራሱ እንዴት መጣልሽ እንዴ? ኧረ በስመ
ሰው የያዘውን ነው የሚናገረው። እዚህ ጋር እኔ ስለሚያወራው ያለሁት።
ተይ ተይ።
እሺ በሌላ ነገር መስማማት እንችላለን።
ምን?
በሌላ ነገር።
ምንድን ነው ሌላ ነገር?
ማለት የሆነ የምትፈልገው ነገር ላድርግልህና ከዛ 2000 ብር እሰጥሃለሁ በእጅ።
ምን እኮ ምንድን እኔ ምንም አልፈልግም። እኔ ብር ነው ርቦኛል።
እኮ 2000 ብር እኮ እሰጥሃለሁ አልኩህ።
እ እኮ ሌላ ነገር ታዲያ ምንድን ነው?
2000 ብር እሰጥሃለሁ። ምንድን ነው ማለት አልገባህም? እና ነገር ያለው
ማለት እንዴ ምንድን ነው የምታወሪው?
ማለት በዚህ ሰዓት አሁን የማገኘው ብር ቢሆን ኖሮ አምጥቼ በምትለው ዋጋ ልገዛ እችል ነበር። ግን እዚህ ጋር ስልኩንም ስለፈለኩት ነው እንደዛ እያልኩ ያለሁት።
ይኸውልሽ እያዛጋኝ ነው፣ በጣም እርቦኛል። እኔን
እኮ ከራበክ ስልኩን አትበላው ነገር ለምንድን ነው በምልህ ብር የማትስማማው?
በቃ ውረጂልኝ፣ ለሌላ ሰው ይሸጠዋል፣ አልፈልግም። እንዴ 2000 ብር ትላለች እንዴ? ደፋር ነሽ አንቺ ደግሞ እንዴ። መቶ ምናምን ሺህ ብር ገዝቼው እንዴት ነው 2000 ብር የምሸጠው? አንቺ እሱን እስኪ 2000 ብር ሽጪልኝ።
አራበኝማ ነው ቢያንስ ቢርበኝ አደርገው ነበር። ምክንያቱም እስከሚርበኝ ይሻለኛል።
እ
ባገኘሁት ዋጋ ሸጠው ነበር።
ባገኘሁት ዋጋ?
አዎ።
ኧረ በስመ አብ ይሄ ዋጋ
አሁን ከዚህ ስትወርድ አንተ ቤት እንደማይጠፋብህ በምን እርግጠኛ ሆንክ?
እ
እንደማይጠፋብህ በምን እርግጠኛ ሆንክ?
እንዴ እንዴት ይጠፋብኛል? ዝም ብዬ ጥለዋለሁ እንዴ?
ሰው ሌላ ሰው ዝም ብሎ እየጣለ ነው ስልኩ የሚወሰድበት።
አይታወቅም። አጋጣሚ ፈጣሪ ይጠብቀን እንጂ እንዴ ሲጀመር ምንድን ነው የምታወሪው?
አሁን እናሳጥረውና ማለት ነው።
ምንድን ነው የምናሳጥረው?
ከኋላ ገብተን ማውራት እንችላለን።
እ ለምንድን ነው ከኋላ ገብተን የምናወራው?
ከኋላ ገብተን ማውራት እንችላለን። እንደነገርኩህ ነው። የምትፈልገውን ነገር ላድርግልህና
ምንድን ነው የምታደርጊልኝ?
መመቻቸት እንችላለን።
እ
መመቻቸት እንችላለን።
ማለት መመቻቸት አልገባኝም።
ምክንያቱም ማንም ሰው እንደዚህ ቢሉት እሺ ይላል ነው እንጂ እምቢ ይላል ብዬ አላስብም። እዚህ ጋር የምትፈልገውን ብር እሰጥሃለሁ፣ 2000 ብር።
እሺ ከዛስ?
ከዛ በኋላ ደግሞ ከፈለክ እሺ ቢያንስ መጨመር ለበዛ ብር ስላሌለ መመቻቸት እንችላለን።
እንዴት ማለት መመቻቸት?
እንዴ ምን ነው?
አይ መመቻቸት ስትይ
አይ በጣም ወደዛ ሄድክ ብለህ በዚህ ሰዓት ብር አላገኝም። አንደኛ ደግሞ ቸኩያለሁ በጣም።
እኮ ታዲያ ምንድን ነው
ሌላ ቦታ መሄድ አንችልም። ስለዚህ እዚህ መኪናዎች መመቻቸት እንችላለን።
ቸኩያለሁ።
አዎ።
እና ታዲያ ምንድን ነው አሁን ምን አድርግ ነው የምትይኝ? እኔ
ለምንድን ነው የምታዝገኝ? እየነገርኩህ ያለሁት አልገባህም እና ነው። አንተም እንደዚህ እስከሚያዘጋኝ እኔ የምሰጥህን ብር ያዘውና በተጨማሪ ደግሞ የምትፈልገውን ነገር ላድርግልህ፣ ላስደስትህ ከፈለክ።
እኔ ርቦኛል በጣም። እኔ ምንድን ነው ቆይ ምንድን ነው ቆይ አልገባኝም፣ አልገባኝም።
አልገባኝም።
እ ምን ስለ ምንድን ነው የምታወሪው?
ይኸውልህ room ይዘን ምናምን ብናወራ ደስ ይለኛል፣ ግን ደግሞ አልችልም ስለቸኮልኩ።
Room ይዘን
ያ ችግር የለውም።
ምን እናደርጋለን? ይኸው እዚህ እያወራን አንድ
እኮ ስለዚህ ውስጥ እዚህ ከጀርባ መመቻቸት እንችላለን። ከዛም በኋላ ስልክ ትሰጠኛለህ፣ 2000 ብር እሰጥሃለሁ።
ምንድን ነው የምንመቻቸው? ምንድን ነው መመቻቸት?
የምትፈልገው ነገር ላደርግልሃለሁ።
ምንድን እኔ የምፈልገው ርቦኛል እኮ ነው
እኮ የምትፈልገው ነገር ብሩ እሰጥሃለሁ።
እሺ 2000 ብር ትንሽ ነው
እኮ። ከዛ ውጭ ደግሞ እንደፈለክ መሆን እንችላለን።
እ ማለት እንደፈለክ አልገባኝም።
እንደፈለክ መሆን እንችላለን።
ለምንድን ነው ቀጥታ ማታወሪው? ምን አይነት ወሬ ነው የምታወሪው? እንዴ እኔ አልገባኝም።
እሺ ከኔ ጋር መደሰት አትፈልግም?
ከኔ ጋር መደሰት ምንድን ነው የምንደሰት?
ምን አይነት ገገማ ነህ? ምንም አይገባም እንዴ አንተ?
እኮ እሺ ምንድን ነው የምንደሰተው? መደሰት እኮ በምን?
ሴክስ ማድረግ አትፈልግም?
ምን?
ሴክስ ማድረግ አትፈልግም?
እግዚኦ ማረነ ክርስቶስ።
ምን ነው?
እግዚኦ እግዚኦ እግዚኦ።
እንዴ ምንድን ነው እንደዚህ የሚያደርግ? እኔም እንደዚህ ያደርገኝ አልተበሳጨውም።
እግዚኦ እግዚኦ እግዚኦ።
ምንድን ነው የምታሽቃብጠው?
በስመ አብ።
ቆይ አሁን አልፈልገውም እና ነው።
በስመ አብ። ለስልክ ብለሽ?
አዎ ለስልክ ብዬ፣ ምክንያቱም ስልኩ በጣም ስለሚያስፈልገኝ ሲጀመር እየፈለግኩት ነበረ። ብዙ ስልክ ቦታ ጠይቄ ስላሌለ ነው። በየትኛው አጋጣሚ እንደሆነ ባላውቅም በቃ ስልኩን አገኘው። ስለዚህ አማራጭ ስለሌለኝ ነው። ብር ቢኖረኝ እኮ አልኩክ ጨምርልህ ነበረ፣ ግን ስላሌለኝ ነው።
እንዲህ
በቃ እሺ የሁለ አማራጭ ሰጠው እንዴ?
ሲጀመር እንዴት ነው እዚህ ውስጥ ምን ሴክስ በስመ
አዎ ምን ችግር አለ? ምነው እንትን ብዬ አላውቅም አልክ አንተ።
እ እኔማ አዎ።
በጣም አሽቃበጥክ። እኔ ስላልኩ ነው።
እኔ ከሚስቴ ጋር ራሱ አድርገን አናውቅም።
ኧረ ላሳያችሁ ታዲያ እና
እ ላሳያችሁ? ኧረ ተይ በእናትሽ እንዴ።
እሺ አሁን እሺ
ከፍቅረኛዬ ጋር ራሱ አፍራታለሁ። እንደዚህ አይነት ነገር አላወራም።
በቃ እኔን አወራ ከእሷ እኔ እኮ እኔ ነኝ እሷ
አይደለም እንደዚህ እንትን ልንል አናወራም ራሱ
እኮ እናንተ አታውሩኝ፣ ስለ እሷ እያወራሁ አይደለም።
እኔ እኮ ታዲያ
ሲጀምር ከአንተ ጋር እንዴት ነው የምታደርገው? እሺ አይ ምንም።
ከአንተ ጋር እንዴት ነው የምታደርገው? ማለት
እዚህ ጋር የሚበላው እንኳን የሚያጣ ሰው እንዴት ነው ከአንተ ጋር እንዲህ ነገር የምታደርገው?
የሚበላውን ከሚያጣ ሰው ጋር እኮ።
እና እኔ የምበላውን ያጣው ሰው ነኝ። ታዲያ ለምንድን ነው አንቺ?
እኔማ ለስልኩ ብዬ ነው። መቼስ ወድጄህ ነው ልክ አልችልማ።
Okay፣ ስልኩን ፈልገሽው ነው?
አዎ ስልኩን ፈልጌ ነው። ለምንድን ነው የምትማዘዘው?
እንዴ ታዲያ እሺ፣ አሁን እሺ፣ እንዴ ሰው ያየናል እኮ እዚህ መኪና ውስጥ እንዴ። ኧረ
ችግር የለም፣ ከጀርባ ከሆነ ምንም አንታይም።
እ
አዎ ከኋላ መቀመጥ እንችላለን።
ያሳያል እኮ መስታወቱ እኮ ክፍት ነው።
ችግር የለውም እንዘጋዋለን።
እንዴ እቺ ልጅ አማታል።
ምንም አያመኝም። አሁን እሺ በመልእክት ትስማማለህ ወይስ አትስማማም?
ኧረ በስመ አብ እኔ አልስማማም እንዴ።
እሺ እንደዛ ከሆነ 2000 ብር ልስጥህና ስልኩን ስጠኝ። ትስማማለህ?
እ
2000 ብር ልስጥህና ስልኩ ስጠኝ።
ኧረ ተይ።
እሺ ና አሁን ከጀርባ እንግባ።
ምን?
ከጀርባ እንግባ።
የት? እዚህ ጋር?
አዎ።
ከዛስ?
ከዛ ምን? አሁን ያልኩህ ምን ነበር?
ምንድን ነው ያልሽኝ አሁን? እንዴ
ምን ሆነህ እንደዚህ የምትሆነው?
እኮ አትንኪኝ። እሺ አሁን እኮ ከጀርባ ምን?
እኮ እሺ አልኩህ እኮ እኔ ስለጠየኩህ ነው። ከጀርባ ምን ስትል ምን ማለት ነው?
እኮ አንቺ እኮ ነሽ ከጀርባ እንግባ ያልሽኝ። ምን እናደርጋለን ከጀርባ እንዴ?
እኮ ከጀርባ እንግባና የምትፈልገው ነገር ላድርግልህ። ቢያንስ ላስደስትህ። ምግብ እንኳን ርቦህ የለ እሱንም ልጋብዝህ።
እኔ እኮ ግራ ገባኝ እኮ እኔ እኮ።
እሺ አሁን ና በእናትህ ሰዓት እየሄደብኝ ስለሆነ ነው።
አትንኪኝ። ቆይ እ ቸኩለሽ ነው?
ሰዓት እየሄደብኝ አዎ ቸኩዬ ነው።
በቃ ሂጂ።
ለምን እንደምሄደው?
ለምንድን ነው የማትሄጂው?
ይሄ ስልክ ይዤማ ሳልሄድ አልሄድም።
ይሄ ካልያዝኩኝ አልሄድም።
አዎ።
አንቺ ኧረ ምን አይነት ፈጣጣ ነሽ?
በእናትህ ና ሰዓት አትግደል።
ቆይ አትንኪኝ እንዴ።
ምንድን ነው?
በግድ ነው እንዴ?
በግድ አይደለም ግን እየጠየኩህ ነው ያለሁት።
እና ታዲያ?
እኮ ስለዚህ እሺ በለኝ በቃ።
እንዴ በግድ ልትደፍሪ ነው እንዴ? እንዴ
እሺ እሱን ካልፈለግ ስልኩ ስጠኝ።
አልሰጥም።
እሺ እንደዛ ከሆነ የምትፈልገው ላድርግልህና የምንፈልገውንም ብር ልስጥህና የፈለከውን
እኔ አልፈልግም እንዴ። ሴክስ እናድርግ። የት እዚህ መኪና ውስጥ እንዴት ነው የምናደርገው?
ችግር የለውም ይመቻል ከኋላ። እዚህ ጋር የሚመች ከሆነ ችግር የለብኝም።
እንዴት?
እንዴት ስትል አይ ከኋላ አይመቸኝም ከፊት ነው የሚመቸኝ ካልከኝም ችግር የለውም ለእኔ።
እ ከኋላ እንዴት ነው አሁን እዚህ ውስጥ እንዴት ነው አሁን ሁለት ሰዎች ሴክስ የሚያደርጉት?
እሱን ባሳይክ አይሻልም?
እ
ባሳይክ አይሻልም? ስለዚህ ላሳይክ
እኮ እንዴት ነው? እሺ አሁን ቆይ ሳትነኪኝ አብሪ አሁን እኔን አትንኪኝ እንዴ።
ምን ማለት ነው? ምን ችግር አለ?
አትንኪኝ። አልፈልግም። ምን አይነት ደረቅ ነች?
እሺ እንግባ ከጀርባ።
እኮ እሺ ከዛ እንዴት ነው ምንድን ነው?
እኮ ላሳይካ። ማየት አለፈለከው ላሳይክ።
ኧረ በስመ አብ።
ማየት አለፈለከው ማየት አለፈለከው ይኸውልህ እኔ ስለጠየኩ ነው።
እ
ከዛ ጋር አይመቸኝ የምትል ከሆነ ችግር የለውም። የኛው ወንበሩ ዝቅ አድርገህ መጠቀም ትችላለህ።
እ
ወንበሩ ዝቅ አድርገህ መጠቀም ትችላለህ።
የቱ?
ይሄ ነው።
ወደ ታች አውርደህ ነው።
አዎ።
ከዛስ?
ከዛ ምን?
እዚህ ጋር ቁጭ ብለን ይቺ ልጅ አማታል እንዴ?
ምን ማለት ፈልገህ ነው?
ምን እንዴት ማለት አንቺ ራሱ ምን ማለት?
ወንበሩ ሲወርድ ሲጀምር ቁጭ አትልም። ስለዚህ እሺ በለኝ። ይሄ የሚመቸናል፣ ይሄ የሚመቸናል። ከዛ የምትፈልገውን ነገር ካደረኩልህ በኋላ ብርን እሰጥሃለሁ። ከዛ ይዤ እሄዳለሁ ስልኩን። አሁን እንስማማ?
አንቺ ግን በጣም ደፋር ነሽ እውነት።
ምን ማለት ነው?
እኔ እንጃ በስመ አብ እንዴ በጣም።
ቆይ ላግዝ ስላልኩኝ ነው ደፋር የሆንኩት?
አይ ደፋር ነሽ በጣም።
ልርዳ ስላልኩኝ ነው?
ኧረ
እኮ ልርዳ ስላልኩኝ ነው።
ኧረ በስመ አብ።
ምንድን ነው ኧረ በስመ አብ የምትለው?
ማለት እንዴት ምንም ማለት ለምንድን ነው ከኔ ጋር ሴክስ የምታደርጊው?
ምክንያቱም ስልኩ ስለፈለኩት መቼስ አንተ ወድጄ ነው ልልክ አልችልም።
ሳንተዋወቅ ምን ይኖርብኝ ምን ይኖርብኝ ሳንተዋወቅ።
ችግር የለውም ለሱ ስልኩ የምትሰጠኝ ከሆነ ስለሱ ችግር የለውም።
ኧረ አለው። አለው አለው። እንዴ እኔ ከማላውቀው ሰው ጋር እንዴት ነው ሴክስ ማድረግ?
ቆይ እሱን የፈራከው?
እ እንዴት ነው ማልፈራው?
እሱን የፈራከው?
አንቺ ጤነኛ እ?
ችግር የለውም ለሱ አታስብ። እሺ ለሱ አታስብ።
ማለት ምንድን ነው?
ኮንዶም።
ኮንዶም? በስመ አብ በስመ አብ! ጭራሽ በቦርሳሽ ይዘሽ ወይኔ!
ምን ችግር አለ? ይሄ እኮ ራስን መጠበቂያ ነው፣ ሌላ ነገር አይደለም።
ምን?
ራስን መጠበቂያ ነው። ምን ችግር አለ?
በቦርሳሽ ይዘሽ ነው የምትዞሪው?
ስለ እሱ አትጠይቀኝ። ይኸውልህ ይሄን አለ የፈለግከው? ይኸው ጥያቄ አታብዛ።
ኧረ እኔ አልነካውም። ወደዛ አድርጊልኝ።
ምን ማለት ነው?
በፈጣሪ ስም ጭራሽ ኮንዶም።
ቆይ አሁን ጤና ምናምን ስትል አልነበረ?
እ እኮ
ጤና ምናምን ስትል አልነበረ? ይኸው ለእሱ መፍትሄ ይሆናል። ሌላ ምን ትፈልጋለህ?
ሌላ ምን ትፈልጋለህ? ሲጀመር ሳንተዋወቅ ኧረ ወደዛ አድርጊ በእናትሽ ሲዘገን።
እሺ ንገረኝ፣ ምንድን ነው? እሺ
ምን እንዴት ነው አንቺ ኮንዶም ይዘሽ የምትዞሪው ግን?
አልገባኝም። ቆይ አሁን ምን ስትል ነበር? አሁን ደግሞ ሰጠክ ምን እንደምታወራው?
አይ አታውቂኝም እኮ።
መታወቅ ነው የፈለግከው?
ቢበጠስስሽስ?
እንደሚበጠስ አንተ በምን አወቅህ?
እኔ እንጃ።
ችግር የለውም። ምን ያደርግልሃለሁ እንዳይበጠስ።
እ
እኔ ያደርግልሃለሁ።
አንቺ ኧረ በስመ አብ።
ምን ማለት ነው? ልትሄድ ነው?
ኧረ ተይ በእናትሽ።
እሺ ምንድን ነው የምትፈልገው?
እንዳትነኪኝ። እኔ ያደርግልሃለሁ።
እሺ አልነካም። ምንድን ነው የምትፈልገው? እሺ
እንዴ ጭራሽ ኮንዶም ይዘሽ ምናምን።
ምን ችግር አለ? ይሄ የማፈር ይሄ የሚታፈርበት ነገር ነው እንዴ?
እ
የሚታፈርበት ነገር ነው። ይኸውልህ ይሄ የሚታፈርበት ነገር አይደለም። እሺ ይሄ የሚታፈርበት ነገር አይደለም።
እንዴት ነው እንጂ
ራስን ለመከላከል የምትጠቀመው ነገር ነው። ስለዚህ ምንም ችግር የለውም።
ጭራሽ ኮንዶም ይዘሽ ኮንዶም። ኧረ በስመ አብ ወልድ። ኧረ ምን ጉድ ነሽ?
አንተ ቫይረስ ምናምን ስላልነበር ስለዚህ ይኸው የምሰጠው ሌላ ምን ፈልገህ ነው የምትጨቃጨቀው? ምን ገገማ ነህ?
ኧረ በስመ አብ ደግሞ ራሴ ያደርግልሃለሁ።
ደግሞ ምን ካልቻልክ ምን ችግር አለ ባደርግልህ?
አይ አታርጊልኝ።
እሺ ምን እንደምትፈልገው ወይ
እንዴ ምንድን ነው የምትጮሂብኝ? አትጮሂብኝ እንጂ።
እሺ ምን እንደምትፈልገው ንገረኝ።
እንዴ ቢያንስ እንተዋወቅ እንጂ እንዴ
ቆይ ምን እንደምትፈልገው? እሺ ምን እንደማወቅ የፈለከው ንገረኝ።
እንዴ በደንብ እንተዋወቅ መጀመሪያ።
እሺ እንተዋወቅ።
ስምሽን እንኳን እኮ አላውቀውም እኮ።
እሺ ሰብለ እባላለሁ። ሌላ ሰው ማወቅ ትፈልጋለህ?
ሰብለ?
አዎ።
እሺ እኔ አላዛር እባላለሁ።
እሺ።
እሺ ሰብለ፣ እንዴ እስኪ ስለ ራስሽ አንዳንድ ነገር ንገሪኝ።
ምን?
ኮንዶም ይዘሽ መተሽ ጭራሽ። ኧረ በስመ አብ።
ይሄ እኮ ይሄን የምታፍርበት ነገር አይደለም።
እንዴት ነው የማላፍረው?
ወይኔ ምን ገገማ ነው
እንዴ ጭራሽ የምታፍርበት ነገር አይደለም። እንዴት አላፍርም? ግጥም አድርጌ ነው እንጂ ማፍረው።
እሺ እኛ ይናፋር ሌላስ የምትለው ነገር የለም? እሺ ምንድን ነው የምትፈልገው?
እንዴ ቆይ እንተዋወቅ በደንብ መጀመሪያ።
ይሄን ካልፈለክ ሌላ ምንድን ነው የምትፈልገው? እሺ አላዛር ቀጥል።
ማን ያልሽኝ? ሰብለ። ፍቅረኛ የለሽም?
አለኝ እንዴ? አለኝም የለኝም።
ማለት ምን ማለት ነው ደግሞ ፍቅረኛ አለኝም የለኝም?
ማለት አለኝ የምወደው።
እሺ።
ግን ብዙ በብዙ ነገሮች ስለማንስማማ ብዙ ፍቅረኛ ነው ማለት አሁን ላይ ያስጠላኛል።
እንዴ እና ታዲያ ፍቅረኛ እያለሽ ታዲያ ከኔ ጋር ምንድን ነው እንደዚህ የምታወሪው?
በነገራችን ላይ ስልኩን የፈለኩት ለሱ ነው።
እ ምን ያደርጋል ለሱ?
ለሱ ነው የፈለኩት ስልኩን። ለስራ ስለሚያስፈልገው እሱ ደግሞ አሁን ላይ ምንም እጁ ላይ ብር ስለሌለ ለዛ ነው።
እ እና ታዲያ ብር ባይኖርስ ታዲያ እንዴ ይሄን ያህል ለስራ ምናምን ብለሽ እንዴ?
እጁ ላይ ብር ስለሌለ ለዛ ነው።
እኔ እኮ ኧረ በስመ አብ።
ይኸውልህ ነገር እኮ ለስራ ነው የፈለኩት ለሱ ለስራ እጁ ላይ ብር ስለሌለ እኔ ደግሞ ግዴታ ለሱ ገዝቼ መስጠት አለብኝ።
እኮ
በቃ ገባካ?
እና ታዲያ
ከኔ ውጭ ማንም የለም። ከሌላ ቦታ ነው የመጣው።
ተኝተሽ ከወንድ ጋር ተኝተሽ
እሱ አይመለከትም። እንደዛ ከሆነ በ2000 ብር ስጠኛ።
እንዴት ነው 2000 ብር የመቶ ምናምን ሺህ ብር ስልክ የምሰጥሽ?
እኮ በቃ እሱን ካዘንክልኝ ለእሱ እንደዚህ ጋር አታርጊ፣ አይ እንደዚህ ይሻልሻል ካልክ ይኸው ተስማማ። በዚህ
እኮ እሺ አሁን እሺ ምንድን ነው የምትይው?
ምን እላለሁ? በቃ ለእሱ ነው የፈለኩት ስልኬ።
እሺ ስለ ሁለታችሁ ንገሪኝ እስኪ። ማለት ምንድን ነው የማያስማማችሁ ነገር?
ይኸውልህ 5 ዓመት ምናምን አብረን ቆይተናል። በጣም ነው የምወደው።
5 ዓመት?
አዎ።
እሺ።
እና በጣም ነው የማፈቅረው። ግን አላ አንዳንዴ የሆነ የማያስማማ ነገር ሊኖር ይችላል።
ለምሳሌ?
እኔና እሱ ማንስማማ ማለት አንደኛ በጣም ጥሩ ሰው ነው፣ ለሰው ሀሳቢ፣ በተለይ ላይ ደግሞ በጣም ይለያል። ከምልህ በላይ በጣም ጥሩ ነው እና በጣም ደግ ነው። ግን እንደሚወደኝ አውቃለሁ። ይወደኛል በጣም ከኔ በላይ፣ ግን በሴክስ ጉዳይ ስለማንስማማ ነው።
በምን ጉዳይ?
በሴክስ ጉዳይ።
በሴክስ ጉዳይ ማለት እንዴት? ለምንድን ነው የማትስማሙት?
ለምን ደግሞ አትስማሙት? ግን ይሄ ሁሉ ከነገርኩህ በኋላ ስልኩን ትሰጠኛለህ?
እስኪ መጀመሪያ እንተዋወቅ በደንብ እስኪ፣ እየተዋወቅን እኮ ነው።
እሺ ስለ እሱ ነው መስማት የምፈልገው። እሺ በምን ጉዳይ የማትስማሙት ነገርኩህ እኮ። በሴክስ ጉዳይ ማንስማማ።
በሴክስ እኮ ለምንድን ማለት እንዴት በሴክስ ጉዳይ አንስማማም ማለት?
አንደኛ እሱ ለዚህ ነገር ብዙ ፍላጎት የለውም። ስልክ ብዙ ነገሮች ስለሚያስጨንቁት ምናምን እንዲህ አይነት ነገር ብዙ እንትን አይለውም።
እሺ።
ሁለተኛ ደግሞ በምናደርግበት ሰዓት እኔ ደስተኛ አይደለሁም ከእሱ ጋር የማደርገው።
አትወጂውም እንዴ?
አይ እወደዋለሁ፣ ግን ሴክስ በምናደርግበት ሰዓት እሱ ቶሎ ነው የሚጨርሰው።
እሺ። ቶሎ ነው የሚጨርሰው?
ወላ እኔ ሳልጀምር እሱ ይጨርሳል። ለዛ ነው በቃ።
እኔ አንቺ ሳትጀምሪ እሱ ቀድሞሽ ይጨርሳል? ምንድን ነው የሚጨርሰው?
ወይኔ ምን አይነት ልጅ ነህ ግን! ለምን አላሳየህም? ከዚህ ሁሉ በጣም ጥያቄ በጣም አዝግ ነው።
አይ አይደለም። ለምንድን ነው የሚጨርሰው?
ይኸውልህ ከእሱ ጋር የማንስማማበት ቦታ ምክንያት በሴክስ ነው። እናም ሴክስ በምናደርግበት ሰዓት ቶሎ ይጨርሳል።
ማለት ይጨርሳል? ምንድን ነው የሚጨርሰው?
ማለት ስሜቱን ቶሎ ይጨርሳል። ገባህ?
እኮ እንዴት ማለት ቶሎ ይጨርሳል ስሜት?
ስልክ ገና በምንሳሳምበት ምናምን ሰዓት ላይ ይረጫል እሱ። ለዛ ነው።
ስትሳሳሙ ነው የሚረጫው?
አዎ በቃ በዚህ ምክንያት ነው የማንስማማው እንጂ ያ ነገር በጣም ማለት በቃ ለኔ የሚውለው ወንድ ነው እሱ። ገባ?
እንዴት ማለት ለምን?
ምስለ ወንድ ነበር፣ ግን በቃ በዚህ ምክንያት አንስማማም፣ ደስ አይለኝም። ብዙ ጊዜ ምን እንትን ብል ማለት በቃ አንዳንዴ ብዙ መናገር ስለማልፈልግ ለዛ ነው።
ስንፈተ ወሲብ አለበት?
ያ።
እኮ ታዲያ ምንድን ነው ሕክምና አለው እኮ መሰለኝ።
ቆይ ያላረኩ ይመስላል?
ምን?
ሕክምና ያደረኩለት ይመስላል።
እንዴት? እስኪ ምን አድርገሽለታል እንዴ? ምን አድርገሽለታል?
ይኸውልህ መጀመሪያ ጊዜ አንድ ነገር አድርግቼ ነበር ለሱ።
ምን?
Surgery።
Surgery? የምን surgery?
ብልቱ በጣም ትንሽ ስለሆነ
እሺ፣
ለዛ surgery አሰርቼለት ነበር።
ምን እንዲሆን ነው surgery ብልቱ የምታሰሪ?
እኔ እንደምፈልገው እንዲሆን።
አንቺ እንዴት ነው እንደምትፈልጊ?
ማለት በቃ እኔ የምፈልገው መጠን በጣም ትንሽ ስለሆነ ለዛ ነው እንደዛ ያደረኩት።
ምን ያህል መጠን ነው አንቺ የምትፈልጊ?
እሱ አንተን አይመለከትም።
አይ አይደለማ፣ ግራ ገብቶኝ እኮ ነው። ምን ያህል መጠን ነው የምትፈልጊ? ግራ ገባኝ።
በቃ እኔ እንደምፈልገው አልነበረም፣ surgery ያሰራሁለት።
ትንሽ ነበረ?
Yeah።
ከዛ ምን ያህል አስደረግሽ?
እኔ በምፈልገው ልክ።
ትልቅ ነው ቢያንስ በግምት?
ስለ ግምቱ አንተ የምትጨነቀው?
አይ ምን ያህል አስደረግሽለት የሚለውን ለማወቅ።
ከነበረው ትንሽ ጨመር አድርጌ።
ቢያንስ ምን ያክላል? አሁን እስኪ በእጅሽ ብታሳይ።
ይሄን የሚያክል ምናምን።
እንዴት ይሄን የሚያክል ማለት የቱን የት ድረስ?
ይሄ እዚህ ድረስ ምናምን። ሌላስ ማወቅ የምትፈልገው ነገር አለ?
ከዚህ እንደዚህ ምናምን?
አዎ፣ መለካት አይጠበቅብህም። አዎ።
እሱ በቂሽ ነው ላንቺ?
በቂ ነው አሁን ላይ። ያው ግን አሁን ያስቸገረኝ ቶሎ የሚረጨው ነገር ነው።
ቶሎ የሚረጨው ነገር ነው ያስቸገረሽ? ኧረ በስመ አብ።
ምን ነው?
ቶሎ የሚረጨው ነገር ነው ያስቸገረኝ።
አዎ ማወቅ አለ የፈለግከው፣ ስለዚህ ነገርኩህ ነው በቃ።
ኧረ በስመ አብ ማለት እንዴት ቶሎ? ኧረ በስመ አብ።
ምን በቃ ማንስማማበትን ነገር ማወቅ ፈለግክ፣ ነገርኩህ። ለምን ነው እንደዚህ የሚያደርገው?
ኧረ
ሌላ ማወቅ የምትፈልገው ነገር አለክ?
ገርሞኝ እኮ ነው።
ምን ነው የሚገርምህ?
እንዴት ነው አንቺ?
ስለምወደው አደረኩለት። በቃ ምንድን ነው ሌላ?
እሱስ እንዴት እሺ ብሎ surgery ተሰራ?
ስለሚወደኝ አደርገዋለሁ። ምን ችግር አለ?
Surgery አሰራሽው?
አዎ።
ከዛ ትልቅ አስደረግሽው እንትኑን?
አዎ፣ ምን ችግር አለ እንዴ?
በስመ አብ።
እኔ እንደምፈልገው ማስደረግ
ታዲያ ይኸው አሰራሽው አንዴ። ታዲያ ለምንድን ነው ከሌላ ወንድ ጋር?
ለስልኩ ብዬ ነው እኮ አልኩህ። ሲጀመር አንተ ፈልጌ ሳይሆን ለስልኩ ብዬ ነው፣ ለሱ ስል።
ግን ከዛ በኋላስ እሺ እንዴት ነው ያስደስትሻል?
ምን ነው የሚያስደስተኝ?
ፍቅረኛሽ
ምን ከሆነ በኋላ ያው እንደነገርኩህ ቶሎ ይጨርሳልና ብዙም አይደለም።
የሚገርም ነው።
ምን ነው የሚገርመው?
እንዴት ነው የማይገርመው?
ይኸውልህ አባት አንተ ስራ የለም መሰለኝ ሳስበው። ስለዚህ አሁን በቃ ይኸው ማወቅ የፈለግከውን ነገርኩህ። ስለ ፍቅረኛ ማወቅ ፈለግክ ነገርኩህ
እኮ ነገርሽኝ። አሁን
እሺ፣ ሌላ ማወቅ የምፈልገው ነገር አለ?
እንዴ ገርሞኝ እኮ ነው። አሁን እኮ ምንድነው መሰለሽ፣ ማን ነው የሚደውልልሽ?
ከስራ ቦታ ነው። Sorry።
እ
ከስራ ቦታ እየተደወለልኝ ነው።
የቸኮልሽበት ጉዳይ?
አዎ።
እኮ በቃ ሂጂ።
ለምን እንደምሄደው?
አይ አይደለማ ታዲያ እንዴ
ምን ማለት ነው? እስካሁን ድረስ እያስለፈለፍከኝ ያለከው በባዶ ነው እንዴ?
እኮ እሺ እናውራ ታዲያ እንዴ መጨረስን እኔ ከቸኮልሽ ብዬ ነው።
አይ ችግር የለውም አውራኝ።
እንዴ ኧረ ጉድ ታመጪያለሽ አንቺስ። እንዴ ብዙ ነገር ታሳየኛለሽ። አሁን እሺ ወደ ዋናው ጉዳይ ስንገባ ከዛም እንደዛም surgery ማሰርተሽው አያስደስትሽም?
አዎ።
እ
ምንድን ነው?
ግን ከስንት ወንድ ጋር ወጥተሻል? ከዛ
አልገባኝም ስትል
ማለት እሱ ካላስደሰተሽ ከማን ጋር ነው የምትደሰችው?
ከአንተ ጋር።
ምን?
ከአንተ ጋር። እሱ ጋር የምፈልገውን ነገር ስላላገኘው።
እሱ ጋር የምፈልገውን ነገር ስላላገኘው። የሚገርም ነው እሱ። ስለዚህ አሁን እሺ ምን እናድርግ ነው የምትይው?
ይኸውልህ እኔ ሴክስ ምናምን ማድረግ አልፈልግም የምትል ከሆነ ችግር የለውም፣ ግን ስልኩ ስለሚፈልገው ብቻ ስልኩ ስጠኝ ምልክ።
ስልኩን ስለምትፈልጊው?
አዎ። ምክንያቱም በዚህ ሰዓት እሱ የሚፈልገው አይፎን ነው። ስለዚህ 100 ምናምን ሺህ ብር ደግሞ አውጥቼ መግዛት አልችልም። ለዛ ነው።
እና ታዲያ እንዴት ነው እና አንቺ ሴክስ አድርገን ይህንን ስልክና 2000 ብር ለእኔ ልትሰጪ?
አዎ።
የት ከኋላ?
ደስ ይለኛል።
ክፍት እኮ ነው እኮ እያየሽው እኮ ነው።
ችግር የለውም። ስለሱ ሲጀመር ምን ቆመናል ለምን እንላለን? ምን ችግር አለ?
ማለት
ማለት ይኸውልኝ እያልኩ ወይ ደግሞ መስኮቱን ከፍተህ እስካልሆነ ድረስ ምን ችግር አለ?
ክፍት በይው እኮ ግልጽ እኮ ነው እኮ ሰው የሚያልፍ ሰው እኮ ያየናል እኮ።
በእናትህ አሁን ስለዚህ ነገር ተውና ስለ መስታወቱ ስለ በሩ ምናምን አይደለም እያወራሁ ያለሁት እኔ።
እሺ።
እኮ የምትፈልገውን ነገር ላድርግልህ ወይ ደግሞ እሺ አልፈልግም የምትል ከሆነ ደግሞ ስልኩ ስጠኝ። ከዛ አንተም ቢያንስ ለዛሬ ለነገ ለተነገ ወዲያ የሚሆንን ብር ልስጥህ።
ከሴክስ ውጪ ሌላ የምናደርገው ነገር አለ?
ቢኖር ደስ ይለኝ ነበር ግን የለም።
ለምን ማለት ቢኖር ደስ ብሎሽ ለምን የለም?
ምክንያቱም አንተ የምትፈልገው ብር ነው፣ እኔ ደግሞ ብር የለኝም። ገባካ?
እኮ እኔ አሁን በጣም እየራበኝ ነው by the way። ስለዚህ አሁን አንቺ ማትገዢኝ ብር ጨምረሽ ማትገዢኝ ከሆነ በቃ ይቅር።
ስትል እስካሁን ድረስ አውርተህ ያዋርተኝ ነው እንደዚህ የምትለው? ምን ማለት ፈልገህ ነው?
ተረጋጊ እንጂ አትጩሂ።
ራስ ተረጋጋ እንዴ።
እሺ ሌላ ነገር እሺ ምን?
አንተ ሌላ የምትፈልገው ነገር ካለ ንገረኝ።
አንቺ እሺ ምንድን ነው የሚያስደስትሽ?
ከምን ውስጥ?
ወይ ሴክስ ነው አልሽ።
አዎ ሴክስ ያስደስተኛል።
ሴክስ ያስደስተኛል?
አዎ ያስደስተኛል።
በጣም?
አዎ በጣም።
በጣም እጅግ በጣም። የምርሽን ነው?
አዎ የምሬን ነው። ለምን እንደማያስደስተኝ ተፈጥሮ አይደል እንዴ?
አይ የሚገርም ነው፣ ይገርማል።
እሺ አሁን ምንድን ነው የምትለኝ?
ስለዚህ ከኋላ ገብተን ነው እንትን የምንለው።
ደስ ይለኛል።
ማለት እንዴት ውስጥሽ ራሱ?
ይኸውልህ ስለ ውስጥ ስለ ምክር ምናምን አልፈልግም። ገባህ?
እሺ።
ምልህ ነገር ብትስማማ ከሆነ አድርገው።
እኮ እሺ ላድርገው ብል እንኳን እንዴት ነው እዚህ ውስጥ የምናደርገው? አይመችም እኮ።
ፊት ለፊት ከፈለክ ይሄን ወንበሩን ማስተኛት እንችላለን። ካለበለዚያ ግን ይሄን ወደ ላይ ከፍ ማድረግ እንችላለን። ገባህ?
ፊት ለፊት ወንበሩን
አዎ።
ወዴት ወደ ኋላ አስተኝተህ ነው?
እንችላለን።
ከዚህ ጋር ደግሞ ብዙ ሰው ሊያይን ይችላል።
ስለዚህ ይሄን ወደዚህ ጠጋ ነው እንትን እንበላ ኋላ ነው።
አይ እኔ ቢቀርብኝ ነው የሚሻለው።
ምን ማለት ነው? እሺ
ከኋላ ይቅርብኝ።
እሺ ከኋላ አልተመቸህም?
አዎ።
ስለዚህ ከፊት ለፊት ለምን አናደርገውም ታዲያ?
እ እዚህ ጋር ሰው የሚያልፍ ሰው ያየ ነው።
እና አይ እኔ ችግር የለብኝም።
ችግር የለብሽም አንቺ?
ያለን ያልኩህ።
የምር?
የምሬን ነው።
ኧረ በስመ አብ።
ምን ማለት ነው? ኧረ በስመ አብ።
ምን እየሆንሽ ነው?
ምን ሆንኩኝ? ቦርሳዬን ወረወርኩ።
እኮ ምን ልታደርጊ?
እኔ ምን ማድረግ ስትል?
ቆይ አይ ሳትነኪኝ አናወራም?
ቅድም ከቅድም ጀምሮ እያወራህ አልነበር እንዴ?
እኮ ሳትነኪኝ እናወራ።
ምን ነው የምታወራው እንዴ?
እኮ አሁን እሺ ታዲያ አሁን እናርግ ነው እያልሽኝ ያለሽው?
ምን ጥያቄ ነው እሺ ተባብለናል እንዴ?
እኮ? ቆይ። እኮ ተባብለናል። አዎ።
እና
እኮ ስለዚህ አሁን ምን?
ስለዚህ ምን?
እንዴ በጣም አትጠጊኝ፣ አትንኪኝ።
አንተ ራስህ በጣም ወደዛ አትሂድ። እንዴ ምን ሆነህ ነው? እሺ ካልክ በኋላ ለምንድን ነው እንደዚህ የምትሆነው?
እኮ እንዴት ነው እሺ እዚህ ውስጥ የምናደርገው?
ችግር የለውም አልኩህ እንዴ። እኔ እኮ ሴት እኔ ነበርኩ አይደል ማፍራት የነበረብህ። ምን ማለት ነው?
እኮ አትንኪኛ ታዲያ።
እንዴ በቃ እናድርግ እሺ ተባባልናል እንዴ። ለምንድን ነው ልብስ የማታወልቀው?
እ
ለምንድን ነው የማታወልቀው? እሺ ና እኔ ላውልቅልህ።
አልፈልግም። አይ እንዴ ምን ሆነሽ ነው አንቺ?
ለምን?
እንዴ
ምን ማለት ነው ሲጀመር?
እንዴ
እሺ ከተባባልን በኋላ ለምን እንደዚህ የምትሆነው?
እኮ አሁን አትንኪኝ። እሺ ቆይ
እና እሺ መች ነው የምነካ?
እ አይ አትንኪኝ።
መች ነው የምነካ?
ቆይ።
ቆይ ምንድን ነው? እሺ አልከኝ
እንዴ ታዲያ እና እንደዚህ እየነካካሽኝ
እና ሳልነካ ነው የምናደርገው?
እ እንዴ ቆይ አሁን አትንኪኛ ታዲያ።
ሳልነካክ ነው የምናደርገው?
እሺ
ምን ማለት ነው? አትልጅ ነው ወደዛ ወርድ እንዴ
እንዴ እኮ አትንኪኝ። እሺ።
እሺ ምንድን ነው የፈለግከው?
እ
ምንድን ነው የፈለግከው?
ድርቅ ብለሽ እኮ ነው አሁን እኮ።
ሲጀመር እኮ ተስማማን አይደል? ተስማማን መሰለኝ። አሁን ለምን እንደዚህ የምትሆነው?
ደግሞ ፍጥጥት ያለሽ አ?
ምን ማለት ፈልገህ ነው? ካረግን በኋላ ብናወራ አይሻልም? ብናወራ አይሻልም? እንትን ካለ በኋላ
ምን ልትሆኚ ነው? ኧረ ተይ በእናትሽ ቆይ እንጂ።
ምን ሆንክ?
ምን ልትሆኚ ነው?
ልብሴን ላውልቀው።
ላውልቀው?
እና
ኧረ በስመ አብ።
ምን ማለት ፈልገህ ነው? አንተም ላውልቅልህ ከፈለክ ማውለቅ ካልፈለክ እሺ፣ ስለዚህ ራሴን ላውልቀው።
ተይው፣ የኔን አታውልቂ። ወዴት ነው የምታወልቂው? ተይ።
ምን ማለት ፈልገህ ነው? እና እሺ እኔን የምታደርገው
እንዴ? ኧረ በስመ አብ። ምን አይነት ጊዜ ነው?
ወይኔ ምን አይነት ልጅ ነው? ቆይ እሺ ተባብለን እሺ ካልክ በኋላ ለምንድን ነው እንደዚህ የምትሆነው? ቆይ ሴክስ ነው ማድረግ ያልፈለግከው? እንደውም ትዝ አለኝ። እሺ ማሳጅ እንድታደርገኝ እፈልጋለሁ። ቂጤ ጋር።
የት?
እዚህ ጋር።
የት?
እዚህ ጋር እና እጅ ላስነካክ።
ኧረ ቆይ
ምንድን ነው? እዚህ ጋር።
እ
ምን ችግር አለ?
ማለት የቱ ጋር? እዚህ ጋር?
እዚህ ቂጤ ጋር ማሳጅ እንድታደርግልኝ እፈልጋለሁ። አሞኛል።
ቂጥሽን?
አዎ። ና።
ቆይ አትንኪኛ።
እንዴት?
ቂጤን ማሳጅ እንድታደርገኝ እፈልጋለሁ።
አዎ። ምን ልዞርልህ?
እ እንዴት?
ልዞርልህ? ወደዚህ ልዞርልህ። እሺ አሁንስ ይመቻል?
እንዴት ነው አሁን ቂጥሽ ቂጤን?
እና ምን ችግር አለ? እሺ
ቂጥሽን ልታስነኪ ነው?
ምን ነክተህ አታውቅም እንዴ እስከ ዛሬ ድረስ?
ኧረ በስመ አብ! ኧረ ጉድ መጣብኝ! እንዴ
ፍቅረኛ የለችም እንዴ እስከ ዛሬ ድረስ?
አለችኝ።
እና ቂጥ ነክቼ አላውቅም ማለት ነው።
እንዴ አዎ አላውቅማ።
እንደዛ መንገድ ላይ ሲሄዱ እንዳማትመቱ ነገር አሁን እንደዚህ ትላለህ። እሺ አሁን ተውና እሱን ቀጥል።
እንዴ እጄን አትያዥኝ። ቆይ
እሺ ምንድን ነው የፈለግከው?
ቂጤ ማሳጅ ካላረክኝ
ምን ችግር አለ?
እንዴ?
ቆይ ብታረግ ምን ችግር አለ? ማሳጅ ብታረግልኝ ሴክስ ማድረግ አልፈለክማ። ስለዚህ ቢያንስ ማሳጅ አድርግልኝ።
ምን ቂጥሽን?
አዎ ስላመመኝ ነው።
ኧረ ጉድ እኮ ነው። በስመ አብ።
እሺ ና አሁን መሽኮርመም ይበቃል።
እየተሽኮረመምኩ አይደለም።
እና ምን ሆነህ ነው? ለምን ደግሞ አትፈልገው?
እንዴ እንዴት ነው ቂጥሽ የምነካሽ?
ምን ነው ነክቼ አላውቅም አልክ አንተ።
እንዴ እኮ ለምንድን ነው የምነካሽ ቂጥሽ?
ማሳጅ እንድታደርገኝ።
አይ ይቅር።
ለምንድን ነው ይቅር የምትለኝ? ና ላሳይክ፣ ችግር የለውም እኔ አግዛለሁ።
ምንድን ነው የምታግዢኝ?
ማሳጅ ማድረጉ ይሄን ካደረግልኝ በኋላ አንተ ሙሉ ሰውነትን ከፈለክ ታደርግላለህ
እኮ። እሺ አሁን እንዴት ሆነ? አሁን እዚህ ጋር እንዴት ሆነሽ?
ይኸው እሺ ይኸው
ቁጭ ብለሽበታል። ቁጭ ብለሽበታል እኮ እንዴት ነው ቂጥሽን ማሳጅ?
ችግር የለውም ቀና እላለሁ ይኸው
እኮ እንዴት? እንደዚህ ቁጭ ብለሽ ነው እንዴ ማሳጅ ማድረግሽ?
አዎ።
ኧረ በስመ አብ፣ ኧረ ተይ።
ለምን
እንዴ እንዴት ቁጭ ብሎ ሰው እንዴት ቂጡን ማሳጅ ይደረጋል? በምን ቂጥሽ የቱ ጋር ነው እንዴ?
እሺ ምን እንደምትለው እሺ አሁን ማሳጅ አድርግልኝ።
እ እኮ እንዴት ነው ማሳጅ ማድረግ?
እሺ በቃ ይኸው ይኸው ቆምኩልህ።
እ ኧረ በእናትሽ ኧረ ቁጭ በይ።
ምን ማለት ፈልገህ ነው? ለምን እንደምትወረውረኝ?
እንዴ አርፈሽ ቁጭ በይ።
ምን ማለት ነው?
እንዴ ኧረ ይቺ ልጅ ምን አይነት ልጅ ነች? ከእኔ መጣች።
ሲጀመር ለምን እንደዚህ የምትገፈትረኝ?
እንዴ እንደውም ምንም ነገር አልፈልግም፣ አልሰጠሽም ስልኬን። ውረጂልኝ ከመኪናዬ።
ምን ማለት ነው? አልወርድም።
ውረጂ፣ ትወርጃለሽ።
ስልኬ የራሴ ሲጀመር አምጣው እና አልወርድም።
እ ፈጣጣ ውረጂ። ኮንዶምሽንም ወደዛ ይዘሽ ውረጂልኝ።
ሲጀመር እስካሁን ስልኬ
ውረጂ፣ ውረጂ። አልፈልግም፣ አልፈልግም፣ አልሰጥም።
አልወርድም። ውሻ ነህ። እሺ አንተ ስልኬን አልወርድም።
ውረጂልኝ ከመኪናዬ። ትወርጃለሽ። እንዴ ምን ደፋር ነች።
ሌላ ነገር ሳይፈጠር ስልኬ ስጠኝ።
ውረጂ ከመኪናዬ።
ከፈለክ ያው ብር እንሰጥሃለሁ።
አልፈልግም።
ምን ማለት ነው?
ኮንዶምሽን ይኸውልሽ እዚህ ውስጥ ጥለሽብኝ እንዳትወርጂ ይዘሽልኝ ውረጂ።
አልወርድም። እንዴት ነው የምወርደው? አልወርድም። እንደውም አልወርድም።
ትወርጃለሽ።
አልወርድም። እስቲ በግድ እንደምታስወርደኝ አሳያለሁ። ያለው አልወርድም።
እንዴ ውረጂልኝ ከመኪናዬ።
ስልኩ ሲጀመር የኔ ነው፣ አምጣ።
ወደዛ ሂጂ አሁን ውረጂ። እዮባ ኧረ ና በእናትህ፣ ኧረ ና አስወርድልኝ።
ምን ማለት አልወርድም። አልወርድም።
ኧረ ና
ሲጀመር ስልኬ ነው፣ አምጣ። አልወርድም። ዞር በልኝ። እንደዛ እንዳትነካኝ እሺ።
ውረጂ። ውረጂ።
አምጣ ስልኬ፣ የራሴ ስልክ ነው፣ አምጣ።
እ ውረጂ፣ ውረጂ አንቺ።
ባለጌ ነህ። እሺ ውሻ። አትንካኝ አንተ ደግሞ። አትንካኝ፣ ዞር በል።
እንዴ
ምነው ባለጌ ነች?
ምን ስድ ናት?